ወደ ሀገር ውስጥ የኪነ ጥበብ ወሬ ስንሄድ ቅድም በመግቢያችንም ላይ እንግዲህ አድማጮች ጥያቄ ነው፣ ተዋናይት ቤዛን የተመለከተ ጥያቄ መጥቷል።
አዎ፣ ቤዛዊት መስፍን ብዙዎቻችን የምናውቃት ያው ዳና ድራማ ላይ ነው እና ትላንትና የመኪና ግጭት አደጋ ደርሶባት ነበር እና እንደዚህ አይነት ነገር ሲታይ ተጨምሮ የሚወራ ነገር አለ እና ምናልባት ያው እሷን አሁን መስመር ላይ አግኝተናታልና።
አለች።
አለች። አዎ፣ ምንድን ነው የተፈጠረው?
Hello ቤዛ።
ወይ ሰይፍሻ።
እንዴት ነሽ?
እንዴት ነህ ሰይፍዬ? ደህና ነህ?
አለን አለን። ምንድን ነው የምንሰማው?
አዎ ሰይፍዬ፣ ትናንትና እግዚአብሔር አወጣኝ። ትንሽ አደጋ ደረሰብኝ 5 ሰዓት አካባቢ ጠዋት ወደ ስራ እየሄድኩ እያለ ጦር ኃይሎች ሆላንድ ኤምባሲ highway ላይ ፍሬን እምቢ አለኝ እና በቃ በጣም በፍጥነት ይሄዳል። መኪናው ከቁጥጥር ውጭ ሆነ። በቃ ፍሬን አይይዝም። ከፊት ለፊት ደግሞ መኪኖች አሉ። Highway ነው ያው እና በቃ እርግጥ እኔ የሆነ ነገር እንደምሆን እርግጠኛ ሆንኩኝ። ስለዚህ at least እንኳን ሌላ ሰው እንዳልጎዳ በማለት ከብረት ጋር አጋጭቼ ላቆማት ሞከርኩኝ፣ ግን በጣም ተሽከረከረች መኪናዋ። ያ ሁሉ ነገር ሆነ፣ ግን አንድም ሰው ሳልነካ የሌላ ሰው መኪና እንትን ሳልል እኔም እግዚአብሔር አተረፈኝ። አሁን ደህና ነኝ። መኪናዋ ተጎዳች በጣም እንጂ እኔ እግዚአብሔር ይመስገን በጣም ደህና ነኝ።
ምንድን ነው እንዲህ አይነት አጋጣሚዎች ማለት ከአደጋው በኋላ ሲጣራ ምንድን ነው ተባለ?
እስካሁን በጣም እንትን ብላለች መኪናዋ። የተፈጠረ ነገር ይሄ ነው የተባለ ነገር የለም። ጋራዥ አስገብተናታል። ግን ፍሬን ዘይት ምናምን መሰለኝ እኔም check ማድረግ ነበረብኝ ስወጣ። ሁሉም ሰው check ማድረግ አለበት በየቀኑ አዲስም ሆነ አሮጌም ሆነ እና check አላረኩም ነበረ ስወጣ። ልክ highway መሀል ላይ በጣም ቁልቁለት ነው፣ እየወረድኩ እያለ ፍሬኑ በጭራሽ አይሰራም።
እምቢ አለ ስትዩ
በቃ በጭራሽ ምንም ሊይዝ አልቻለም እና በጣም ራሱ መኪናው ወደዚህ ወደዛ ማለት ጀመረች እና ከፊት ለፊት መኪኖች ነበሩ ብዙ።
ምንድን ነው የወሰድሽው እርምጃ በሰዓቱ?
እግዚአብሔር አዳነኝ።
ያው ጸሎት።
በቃ እኔ በዛ ሰዓት የሚሰማኝ በቃ እኔ አልተርፍም፣ at least ሌላ ሰው እንዳልጎዳ ብዬ በራሴ በኩል አጋጨሁት። በራሴ በኩል አዙሬ ፍሬን ሲይዝ ተሽከርክራ እንደምንም ቆመች።
የተጎዳሽው ነገር የለም አሁን የአካልሽ ላይ?
አዎ በቃ እኔ ምንም በቃ መኪናዋን ብቻ እንዴት እንደወጣሁ በቃ ይገርምሻል። በጣም ነው መኪናዋ እንትን ያለችው የተጎዳችው። እኔ ግን ምንም ነገር ነው ያልሆንኩት፣ አንድ ነገር አልሆንኩም። ያው ትንሽ እንደውም ትናንት ደህና ነበርኩ፣ ዛሬ ላይ ደረቴ አካባቢ ምናምን ትንሽ አለ አይደለ ይሄ ድንጋጤው ምንም ስላለ ነው እንጂ በጣም ደህና ነኝ። አንድ ነገር አልሆንኩም። ያው ወደ ስራ ላይ ነኝ ዛሬ ራሱ።
ያው እኛ ዛሬ ስንገባ ገና ከመግባታችን አርቲስት ቤዛዊት መስፍን በመኪና አደጋ እግሯን አጣች የሚል ነገር ነው የተጠየቅነው እና
ከም በኋላ ብትሰሚ ሰውም ደውሎ እንዳትደነግጭ እሺ።
እንዳትደነግጭ እንዴ ተቆርጧል እንዴ እንዳትዪ ራስሽና ደህና ነኝ በያቸው።
እስቲ ዝርግ አጥፈሽ ዘርጊው፣ እስኪ አጥፈሽ ዘርጊው አንዴ።
እንዴ
ዘረጋሽው? አዎ፣ እንደ ግርማቸሩ እንዳፊት።
ኧረ በሩጫ ሁሉ ነው ስራ የመጣሁት። መኪና የለ ምን የለ።
ምንድነው ከእንደዚህ አይነት ነገሮች በተለይ ቅድም የተናገርሽው ጠዋት መኪናችንን አስነስተን ከመውጣታችን በፊት የሞተር ዘይቱን፣ የራዲያተር ውሃውን፣ አጠቃላይ ነገሩን ፈተሽ ፈተሽ የማድረግ መሰረታዊ የሆነ የሚታዩ ነገሮች አሉ። እነሱን ባለማየት ብዙ አደጋ እየደረሰ ነው እና ይህንን በግልጽ በማመን ሌሎችም እንደዚህ አይነት አደጋ እንዳይደርስባቸው መምከርሽ በጣም አስደሳች ነው ቤዚ።
በጣም ሰይፉ፣ በቃ አሁን አደጋ በምን እንደሚመጣ አይታወቅም። በእርግጥ አይታወቅም፣ ግን ምንም የሚቀነስብን ነገር የለም። ያው ትናንትና እኔ ሞቼ ነበረ፣ በቃ almost ሞቼ ነበረ። ፖሊሶቹም ሲያወጡኝ በቃ መትረፌ ገርሟቸው ነበረ እንትን ያሉኝ እና ምንም የሚቀንስብን ነገር ስላለ መኪናችንን check አድርገን ሁሉን ነገር ተረጋግተን ብንወጣ መልካም ነው እላለሁኝ። ሰይፉ።
አይዞሽ እንግዲህ እንኳን እግዚአብሔር አተረፈሽ። የመኪና አደጋ ነገር በጣም በዛና እንደዚህ አሁን ስማውን ቤዛ ዳና ላይ ስለምትሰሪ ፊልሞች ላይ ስላለሽ ለማውራት በቃ ሰውም እንዲሆነች የሚለውን ነገር አጋኑ ለማውራት በቃ እንጂ የማይታወቀው አሁን ዛሬ ዝም ብለሽ ከጧት ጀምሮ የደረሰውን ነገር ያው ስም ስለሌላቸው ስለማይወራ እንጂ ቤት ይቁጠረው እና እንዲህ የምናወራውም ደግሞ እኛ ቢያንስ ትኩረት እንዲስብ እየደረሰ ያለው ነገር ደግሞ የሆነ ቦታ ላይ መቆም ካልቻለ እንግዲህ አሉ ከሚባሉት በሽታዎች በላይ ነው በመኪና አደጋ እየሞተ ያለው የሰው ቁጥር።
በጣም በጣም አዎ አዎ በተለይ belt በጣም ወሳኝነት አለው።
አስረሽ ነበር?
ባላረግ እንዴት ሳላስር belt እንትላለሁ፣ ግን ከጎኔ ወይ ከኋላ የሆነ ሰው ቢኖር ቀጥታ እንደሚሞት እርግጠኛ ነኝ። ለምን እኔ belt ኡ ነው ያዳነኝ፣ እግዚአብሔር ነው መጀመሪያ። ግን እሱ ማሰሬ ደግሞ ይበልጥ አካሌ እንዳይጎል ምናምን አድርጎኛል። ግን belt ከጎን ያለው ሰው ራሱ የግድ ማድረግ አለበት። በቃ የግድ ሰው ቢኖር እንደሚሞት እርግጠኛ ነበርኩ። ለምን በጣም ብዙ ጊዜ ነው የተሽከረከረችው መኪናው የእጅ ፍሬን ሲይዝ እና
እርግጠኛ ነኝ ከአሁን በኋላ መቼም ከመውጣትሽ በፊት ስምንቴ ነው።
አዎ፣ አይ ላለመያዝ መኪና ሞክራለሁ በእግሬ ለመጓዝ።
ወሰንሽ? በእግረኛ ማለት በእግር ላይ መረጥሽ?
ዛሬ መኪና ራሱ እየፈራው ነበረ ቢጋጭስ እያልኩ።
ስለዚህ ለሆነ ላልተወሰነ ጊዜ መኪና መንዳት ታቆሚያለሽ ማለት ነው።
አዎ፣ ላለማየትም ሞክራለሁ።
ከዛ ውጭ ደግሞ ስትጀምሪ ደግሞ ዝም ብዬ ሳስብ ቤት ውስጥ ከምግብ ዘይት እኩል የሞተር ዘይት አራት በርሜል የሚቀመጥ ይመስለኛልና ዝም ብዬ ሳስብ በነዳጅ መውሰጃ በኩል ሁሉ የሞተር ዘይት መታስ በሱ ሁሉ እና በእንደው ቀዳዳ ቀዳዳ ሁሉ የሞተር ዘይት። ለማንኛውም እንኳን እግዚአብሔር አተረፈሽ ከዚህ አደጋ። ሌሎችም እንግዲህ ብዙ የምንማረው ነገር ይኖራል ብለን እናስባለን።
Belt በቃ ወሳኝ ነገር ነው። በተለይ
Belt፣ ሞተር ዘይት፣ ጸሎት መሰረታዊ ነገሮች ናቸው። አይዞን።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ወደ ውስጥ አዋቂ ወሬ ቁጥር 2 መጥተናል። ዮኒ እስኪ አቀባብለው።
እሺ፣ ቀጣይ ወሬያችን እናት የልጇን ልደት ለማድመቅ ያልተጠበቀ ድርጊት ፈጸመች የሚል ነው። እናት የልጇን ልደት ለማድመቅ ያደረገችው ያልተጠበቀ ድርጊት ምንድን ነው? የእናቲቱ ታሪክ ምን ይመስላል? እስቲ ንገረን።
በጣም ጥሩ። የተከበራችሁ አድማጮቻችን የዚህን ታሪክ ባለቤት ስምና አድራሻ ለጊዜው ከመንገር ተቆጥበናል። ምክንያታችን ደግሞ ባለታሪኳ አሁን ያለችበትን ሁኔታ ቤተሰብና ዘመድ ስለማያውቁ ለዛ ስንል ከመንገር ተቆጥበናል። ባለታሪካችን ግን ኢትዮጵያ ውስጥ ከሚገኝ አንድ የሀገራችን ክፍል ከዛሬ 6 ዓመት በፊት ወደ አዲስ አበባ የመጣች ነች። ወደ አዲስ አበባ ያመጣት ምክንያት ደግሞ ጾታዊ ጥቃት ነው። ከ6 ዓመት በፊት በምትኖርበት አካባቢ በሰፈሯ ልጅ ትደፈራለች። በወቅቱ ከተደፈረች በኋላ ግን ደፋሪዋ መድፈሩን ጨርሶ ሲሄድ ዝም አላለችም። ጩኸቷን ታሰማለች። ጩኸቷን የሰሙ የአካባቢው ሰዎች እሷን ደፍሮ በጩኸቷ ምክንያት ይሮጥ የነበረውን ጎረምሳ ተሯሩጠው ይይዙታል። በሕግ ቁጥጥር ስርም ይውላል። ከቀናት በኋላ ፖሊስ ፍርድ ቤት እንደሚያቀርበው ይነግርና እሷም እዛው ፍርድ ቤት ላይ እንድትገኝ እንዳትቀር ይነግራታል። እሺ ትልና ወደ ፍርድ ቤቱ ከቤተሰብ ጋር ትሄዳለች። የተደፈረችው ባለታሪካችን ፍርድ ቤት ከደረሰች በኋላ ግን ያልጠበቃት ነገር ያላሰበችው ነገር ይጠብቃታል። ፍርድ ቤት ስትደርስ ይሄ የደፈራት ወጣት ከፖሊስ ጣቢያ እንደተለቀቀ ይነገራታል። በዚህም እሷም ቤተሰቦቿም ክፉኛ ሐዘን ላይ ይወድቃሉ። እናም 9ኛ ክፍል ተማሪ ነበረች። እዛ ትምህርቷን መቀጠል ነበረባት። በሕግ ፍትህ ስላላገኘች ትምህርቷንም ለመቀጠል ደግሞ መጠቋቆሚያ ስለሆነች ሌላ አደጋ ይደርስብኛል ብላም ስለፈራች ወደ አዲስ አበባ ትመጣለች። አዲስ አበባ ስትመጣ ቤተሰቦቿን አሳምና የምታውቀው የምትጠጋበት ሰው አልነበረም። እዛ ሄጄ ቤት ተከራይቼ እኖራለሁ፣ እናንተ ግን ገንዘቡን ላኩልኝ፣ በየወሩ ላኩልኝ፣ ለአሁኑ ደግሞ ይሄን ያህል ገንዘብ ስጡኝ ትልና ወደ አዲስ አበባ ትመጣለች። አዲስ አበባ መታም ጎተራ አካባቢ ቤት ተከራይታ መኖር ትጀምራለች። ጎተራ አካባቢ ቤት ተከራይታ መኖር ስትጀምር አቋርጣ የነበረውን የ9ኛ ክፍል ትምህርቷንም ትቀጥላለች። በትምህርት መማሯ ጥሩ ውጤት ማምጣት ትያያዘዋለች። ከዛም ከ9 ወደ 10 በጥሩ ውጤት፣ ከ10 ወደ 11ም እንደዚሁ በጥሩ ውጤት እያለፈች 12ኛ ክፍል ትደርሳለች። ይቺ ባለታሪካችን 12ኛ ክፍል ደርሳም 12ኛ ክፍል ይቅርታ 9ኛ ክፍል እየተማረች ለካ በመደፈሯ ምክንያት ነፍሰ ጡር ነበረች። አዲስ አበባ ልጇን ትወልዳለች። የተከራየችበት ሴትዮን አደራ ትልና ልጇ 1 ዓመት ከሆናት በኋላ ትምህርቷን ትቀጥላለች። በዚህ መሀል ነው እያለች ውጤቷ 12ኛ ክፍል ላይ ጥሩ ነጥብ ታመጣለች። የዩኒቨርሲቲ መግቢያም ነጥብ ታገኝና ወደ ሐዋሳ ትደለደላለች። ልጇን ጥላ ግን ወደ ሐዋሳ መሄድ ስላልፈለገች ትምህርቷን እዚሁ ለመቀጠል ትፈልጋለች።
ለቤተሰብ ይሄ ሁሉ ሲሆን የዩኒቨርሲቲ ውጤት ማምጣቷን፣ ልጅ መውለዷን፣ ሐዋሳ መመደቧን አልነገረችም። እየተማርኩኝ ነው ብቻ እያለች ቤተሰብ በየወሩ ገንዘብ ተቆራጭ እንዲያደርግላት ታደርጋለች። የአዲስ አበባ ውስጥ በሚገኝ አንድ ዩኒቨርሲቲ ውስጥ የ accounting ትምህርቷን ትቀጥላለች። በ accounting ትምህርቷም ጥሩ ውጤት አምጥታ ዘንድሮ በዲግሪ ለመመረቅ ጫፍ ላይ ደርሳለች። በዚህ ሂደት ላይ እያለ ነው እንግዲህ ባለፈው እሁድ የልጇ 6ኛ ዓመት ልደት ይከበር ነበረ። ለልጇ 6ኛ ዓመት ለማክበር ደግሞ ልብስ መግዛት ነበረባት። ከሙሉ ልብስ እስከ ጫማ የመግዛት አቅሙ አልነበራትም። ነገር ግን አንድ ልብስ ብቻ ልግዛላት ብላ ቄራ አካባቢ ወደሚገኝ የገበያ ማዕከል ታመራለች። እሷ የያዘችው ገንዘብና ለልጇ ልትገዛ ያለችው ልብስ ዋጋው አልመጣጠን ይላታል። ዞር ዞር ትልና ማንም አለመኖሩን ስታይ ከላይ የሚለበስ ለ6 ዓመት ልጇ የሚሆን አንድ ልብስ አንስታ ቦርሷ ውስጥ ከታለች። ቦርሷ አስከታም ልትወጣ ስትል ትያዛለች። ወደ ፖሊስ ጣቢያም ያመጧታል። በፖሊስ ቁጥጥር ስር ውላ ድርጊቱን ስለመፈጸሟ ትጠየቃለች። አሁን ፈጽሜያለሁ ስትልም ፈርጠም ብላ ለጣቢያ ኃላፊው ትናገራለች። በኋላም ለቅሶ ትጀምራለች። ምን ሆንሽ ሲሉም የጣቢያው ኃላፊ ጠይቋታል። የእኔ ሕይወት ተበላሽቶ ሕግ ሳይደርስልኝ ቀረ። እኔ ግን በአጋጣሚ እችን አንድ ልብስ አንስቼ በእናንተ ቁጥጥር ስር ልውል ቻልኩ ስትል አሁን የነገርናችሁን ታሪክ ለጣቢያው ኃላፊ ትገልጻለች። በኋላ ግን በፍርድ ሂደቷ እየታየ እንደሚገኝ ለማወቅ ችለናል። የህግ ሂደቱ እየታየ እንደሚገኝ።
የሚገርም ታሪክ ነው።
ሶስተኛ ወሬያችን አንጋፋው የፖለቲካ ሰው ሀዘን ላይ ናቸው የሚል ነው። ሀዘን ላይ ያሉት አንጋፋው የፖለቲካ ሰው ማን ናቸው? አንጋፋውን የፖለቲካ ሰው ሀዘን ላይ የከተታቸው ነገር ምንድን ነው? እንዲሁም መጨረሻ ላይ በአንድ ታዋቂ ድምፃዊ ምክንያት ሶስት ተቋማት ፍርድ ቤት ሊቀርቡ ነው። ሶስት ተቋማትን ፍርድ ቤት የሚያስቀርበው ታዋቂ ድምፃዊ ማን ነው? በአንድ ድምፃዊ ምክንያት ፍርድ ቤት የሚቀርቡት ተቋማትስ የትኞቹ ናቸው? እነዚህን ደግሞ እናቀርባቸዋለን በዝርዝር። 5 ሰዓት ሲሆን የፍቅር ክሊኒካችን ይከፈታል። የዶክተር ያለህ ጉዳያችን ነው።